የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ በማረቆ ልዩ ወረዳ ላይ ማዘጋጃ ቤታዊ አገልግሎትን ለማሻሻልና ማዘመን፣ የመሰረተ ልማትን ተደራሽነት ምን እንደሚመስል፣ የከተሞች የፋይናንስ አቅም ማሳደግ፣ የጽዳትና ውበት ተግባራትና ሌሎች ስራዎች በተመለከተ ድጋፍና ክትትል አድርጓል። የቢሮው የጽህፈት ቤት ኃላፊ አቶ ንጉሴ አቢሶ በማረቆ ልዩ ወረዳ የመሰረተ ልማቶችን ለማሟላት እየተከናወኑ ያሉ ተግባራት የተሻሉ መሆናቸውን አንስተው ከህብረተሰቡ ፍላጎት አንጻር ይበልጥ ሊሰሩ ይገባል ነው ያሉትም። በልዩ ወረዳው የተሻለ አፈጻጸም የተገኘባቸው ጉዳዮችንም አብራርተዋል።
ከፕላን አንጻር የከተማውን ፕላን የማስጠበቅ እንዲሁም ደግሞ የመንገድ ከፈታውን፣ ሌሎች የትግበራውን part ስናይ የተሻለ ነው ብሎ መውሰድ ይቻላል። ስለዚህ የፕላን አፈጻጸሙን አጠቃላይ እንትኑ ስናይ ትግበራ ላይ 80% ላይ ነው የደረሱት። ስለዚህ ይሄ ማለት ደግሞ በተሻለ ደረጃ ፕላኑን ተግባራዊ አድርገውታል ብሎ መውሰድ ይቻላል ማለት ነው። ሌላው በምልከታችን እንዲሁም ደግሞ በውይይታችን እንትን ያለው ህገወጥ ግንባታን ከመከላከል አንጻር የተሻለ የተፈጸመበት ነው።
ህገወጥ የመሬት ወረራና ቤት ግንባታን ለመቆጣጠር የተጀመሩ ጠንካራ አፈጻጸሞች ማስቀጠል እንደሚገባ ያነሱት ኃላፊው የመኖሪያ ቤት መገንቢያ ቦታ አቅርቦትና የቤት ልማት አማራጮችን አቅርቦት ውስንነት ያለበት ነው ባይ ናቸው።
የተለያዩ የቤት ልማት አማራጮች አሉ። በማህበር ለነዋሪው፣ ለመንግስት ሰራተኛው፣ በክብር ከመከላከያ ሰራዊት ለተሰናበቱት መሬት በማህበር ተደራጅተው ግዴታቸውን ለተወጡ መቅረብ እንዳለበት ይታመናል። ግን በዛ ልክ የተሰሩ ስራዎች እዚህ ግባ የሚባሉ አይደለም። በቀጣይ ማነቆ የሚሆኑ ጉዳዮችን ፈተው መሬት ለሚገባው ባለይዞታ ካሳ ከፍለው ነጻ የማድረግ ጉዳዮችን ሰርተው መሬት እና እንዲሁም ደግሞ ቤት የማቅረብ ጉዳዮች ላይ በስፋት መሰራት አለበት።
የማረቆ ልዩ ወረዳ ከተማ ልማትና ኮንስትራክሽን ጽህፈት ቤት ኃላፊ አቶ ፈቱ ሆርዶፋ ባለፉት 6 ወራት የለሙ መሬቶች መዘጋጀታቸውን አንስተዋል።
መሬት ልማት ዝግጅት ጋር ተያይዞ በከተማው ወደ 17 15 ሄክታር አካባቢ ለተለያዩ አገልግሎት ሊውሉ የሚችሉ ቦታዎች ተዘጋጅተዋል። ሌላው ከከተማ ከመሬት ልማት ዝግጅት ባሻገር ደግሞ ወደ ሽግግር ደግሞ 0.2 ሄክታር መሬት በዚህኛው 6 ወር አፈጻጸማችን የፈጸምነው ነው። በሌሎች ደግሞ የተዘጋጁ ማህበራት አሉ። በጨረታ የሚወጡ መሬቶች አሉ። እነዚህን ቀጣይ ባሉ የአፈጻጸም ወቅታችን ልንሰራ ያቀናቸው ናቸው።
እንደ አቶ ፈቱ ገለጻ የልዩ ወረዳው ህብረተሰብን በማሳተፍ በአካባቢው የሚታየው የንጹህ መጠጥ ውሃ አቅርቦት ችግርን በዘላቂነት ለመፍታት የትራንስፎርመር ግዢ ተፈጽሟል ብለዋል።
በገንዘብ ለትራንስፎርመር ግዢ አጠቃላይ እንትን ከ2 ሚሊዮን በላይ ነው ያዋጣው ህብረተሰቡ። ለዚህም ደግሞ ግዢ ተፈጽሞ ዝርጋታ process ላይ ያለበት ሁኔታ ነው ያለው።
በልዩ ወረዳው የቆሼ ማዘጋጃ ቤታዊ አገልግሎት ዋና ስራ አስኪያጅ አቶ ዳንኤል ጎግሳ የከተማው ማህበረሰብ በሚያደርገው ጠንካራ ተሳትፎ የጽዳትና ውበት ተግባራት በሰፊው እየተከናወኑ መሆናቸውን አንስተዋል። ከተማዋ ውብ፣ ጽዱና አረንጓዴ ለማድረግም የህብረተሰቡ ተሳትፎ ተጠናክሮ ቀጥለዋል ነው ያሉት። የከተማው ማዘጋጃ ቤታዊ ገቢ አሰባሰብን በተመለከተ የሚከተለውን ብለዋል።
አሁን ላይ የገቢው አንጻር አሁን ከእንትን ላይ ካነ ወደ አናሳ ያደረገበት ሁኔታ ላይ አለ። ወደ 45% አካባቢ ላይ ነው፣ 46 አካባቢ ላይ ይሆናል ነው አሁን ያለው። ብቻ አሁን የጋሪም ገቢ አለ፣ ወደዛ አካባቢ ላይ ነው ያለው። አሁን የጋራ አድርገን more ሰፊ ገቢ ያለን ምን ጣራና ግድግዳው ላይ ነው፣ አልተነካም። እሱ ስላልተነካ እዛ ላይ በዚህ በ6 ወር achieve እናደርገዋለን የሚል ነገር አለ።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከማረቆ ልዩ ወረዳ ቆሼ ከተማ።